ደህና ነሽ? ደህና መሸሽ እማዬ።
ምንድን ነው? እስኪ ተረጋጊ።
ይቅርታ ቀሰቀስኩሽ አይደል?
ችግር የለውም ግን ደህና ነሽ አይደል?
አዎ ደህና ነኝ፣ ደህና ነኝ እማዬ።
ቆይታ አምሽተሽ ነው?
አመሸው እንዴ?
አመሸው እንዴ?
ማለቴ ብዙ ቆየሁ እንዴ?
ሰዓቱን ግን አይተሽዋል?
ኧረ አላየሁትም።
ስልክሽ ታዲያ የማይሰራው ለምንድን ነው?
አይሰራም እንዴ?
ሀሴት፣ ዛሬ ግን ልክ አይደለሽም። ለመሆኑ እራት በልተሻል?
በልቻለሁ እንዴ?
እንዴ ሀሴት ምን ሆነሻል? እስኪ ተረጋጊ።
አልተረጋጋሁም እንዴ?
እንዴ ጥያቄ ስትሸመድጂ ነው እንዲያመሸሽው?
ወይ እማዬ ጠየኩሽ እንዴ?
በቃ በቃ ተይው። አሁን ተቀመጪና የምትበይውን ላምጣልሽ።
እሺ።
በይ መጀመሪያ ግን ግቢና እጅሽን ታጠቢ።
እንዴ አልታጠብኩም።
ቶሎ በይና ተኝ። ከዛ ነገ እንነጋገራለን።
አንቺ ሳትበይም?
እኔማ በልቻለሁ፣ አንቺ ብይ
ካልሽ እሺ። ግን ላጉርስሽ።
አይ ይቅርብኝ፣ ለራስሽ ብይ።
ሰላም ሰላም ውድ ቻናል ቤተሰቦች ያስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እንግዲህ እርግብ በጣም ፈርታለች። ማርቆስ ሜላትን አግኝቶ የማወራሽ ነገር አለኝ ስለ እርግብ ብሏታል ማለት ነው። በጣም ደነገጠች። ሀንቾን እያስፈራራች ነበር እና ምንም ከዛ ደነገጠች። ሀንቾ ጋር እያወሩ እያሉ ሜላት መጣች። ምንድነው በወሬ የምጠምጃት በጠዋቱ እያለቻት ነበር። ሀንቾ በጭራሽ መሞታሽ ቅርብ ነው ተዘጋጂ ብላ በጆሮ ነገረቻት ማለት ነው። አይ እኔ ድኖ ሰዓቱን አላየሁትም ነበር ረፈደ እንዴ ምናምን እያለቻት ነበር እናቷን። ሀንቾ ግቢ ብላ ወደ ቤት አስገባቻት። እዛ ሀንቾን እንግዲህ በድጋሚ ወደ ቤት ተመልሳለች ማለት ነው። ያው ሰላምዬ እናቷን አሳመነቻት። ሀንቾ እንድትርቀኝ አልፈልጋትም፣ በጣም ወዳታለሁ፣ ጓደኛዬ ነች ብላታለች ማለት ነው። እንግዲህ ድንብላል ደግሞ ለሜላት መናገር ፈልጋ ነበረ፣ ግን መናገር አልቻለችም። ምን ልትነግረኝ ነበረ ምንድን ነው ብላ እየጠየቀቻት ነበር። ነገር ግን ሀንቾ መጣችበት። እትዬ ምን እየሰሩ ነው? እኔ እኮ ራሴ እሰራለሁ እርሷ አይቸገሩ ምናምን ብላ ከዛ እሺ እኔ ራሴ ሰርተሽ የምትፈልግ ስሪ ብላ ተምቾ ደግሞ እንግዲህ ሰሞኑ በጣም ተቀይሯል። በቃ ፍቅር በፍቅር ሆኗል ማለት ከእርግብ ጋር ማለት ነው። እንግዲህ ከማርቆስ ማርቆስን እያሯሯጡት ነበር። ማርቆስ ሮጥ ሮጥ እያሉት ነበር። ማርቆስ እነሱን አይፈልግም። በጣም ነው የሚጠላቸው። ከእነሱ ጋር መሆን አይፈልግም። ግን እነሱም ያስፈራራሉ። እሱ ይህንን አጋጣሚ የተደነገጠ ይደነግጣል ማለት ነው። ሜላት እንግዲህ ከአንቸው ጋር ስለ ባለፈው ስለተፈጠረው ነገር ይቅርታ ጠይቀቻት በድጋሚ ኧረ እትዬ ምንም ችግር የለውም እርሶ ቅር የማይል ከሆነ ምንም ችግር የለውም ብላ በቃ ሰላም አወረዱ። አሁን አንቸው ወደ ቤት መምጣት ጀመረች ማለት ነው። እንግዲህ ሰላምዬ እናቷን አሳምናለች። በዛ የተነሳ እንግዲህ ብላለች። ማርቆስ ደግሞ እርግብን በጣም እያስቸገራት ነው። ከማን ጋር ነበር ስትሳሳም የነበረ መንገድ ላይ እያለ እየጨዋት ነበር። ምን አገባ አንተ ምን ያገባል ስለኔ ህይወት ከማንም ጋር ልሳሳም ከማንም ጋር ልትሆን ምን አገባ ብላ ጨዋችበት። አረ እንደዛ ነው እያለ ማርቆስ በጣም ተናዷል ማለት ነው እርግብ ላይ። ምክንያቱም እርግብን ይፈልጋታል። ነገር ግን እሷ ከተምቹ ጋር የጀመረችው ፍቅር አለ። ተምቹ ጋር ክንፍ ብሏል ማለት ነው። ተምቹ ራሱ ፍቅር ሳይዘው አይቀርም። እንደ father ጋር መጡና father ምን ተፈጥሮ ነው ምናምን ብሎ ከ father ጋር ጠፉ እኮ ምንድን ነው ምናምን እያለ እየጠየቀ ነበር። አይ አለሁ ምናምን እያለ እያወሩ ነበር። ከዛ እንግዲህ ድንብላልና ሀንችዬ ትሩንግዬ እያለቻት እስቲ ምን ተፈጠረው ንገሪኝ ብላታለች። ነገር ግን ድንብላል መናገር አልፈለገችም። ቆይ ምንድን ነው እንደዚህ ያስደበቀሽ መናገር ያልፈለግሽበት ምክንያት ምንድን ነው ንገሪኝ፣ ችግር የለውም እያለቻት ነበረ። ነገር ግን ድንብላል ምንም ነገር መናገር አልፈለገችም ማለት ነው። እንግዲህ ተምቹ ደግሞ እርግብ ያለችበት ሱቅ መጥቷል ማለት ፏ ብትን ብሏል። እንግዲህ በፍቅር ክንፍ ብላለች ማለት ነው። እርግብ በጣም ወደዋለች ተምቹ። እንግዲህ የት ገብታ ነው እያለች ሜላት እያሰበች ነው። ሰላምዬን ተገላገልኩ ስል ደግሞ እቺ ተተካችልኝ እኔ ሴት ልጅ አይወጣልኝም ማለት ነው እያለች እየተናደደች ነበረ። ከዛ በኋላ እንግዲህ እሷ ፏ ብትን ብላ ከተምቹ ጋር ፏ ብትን ብላ እንግዲህ ወይኗን እየጠጣች ነው። ፏ እንደምቅ surprise ያደረጋት ተምቹ ፏ ብላ መጨረሻውን በሳምረው አጀማመሩን አሳምሮ ነበር። ቆይ ፍቅር ማለት ባለጌ ያስብላል እንደ ጋሼ ምናምን እያለ ፍቅር ይዞ ቃል ተምቹ በፍቅር ክንፍ ብሏል ምናምን እያለ ቆይ ፍቅር ይዞ ከቃል እንዴ ምናምን ብለህ ምን ማለት ነው? አንቺ ይዞሽ ያውቃል እንዴ ምናምን ብሎ እየጠየቃት ነበር። አይ እንደዛ ነገር እንትን አይደለም። ከዛ father ልጄማ በዛ ነገር ባለጌ አይደለችም እያለ ይሁን ፍቅር ያዘ ሰው ባለጌ እንደ father እያለ ነበር። ጌታ ምሽት ነው የመጣሽ ብላ።
የት ነበርሽ ብላ እየጠየቀቻት ነበረ። ነገር ግን እርግብ በጣም ደነገጠች እና ፈራች። ተደብቃ ልገባ ነበር። አይ ብቻዬን ነበርኩ እንደዚህ ብላ የምትናገረው ንግግር በቃ ግራ ተጋባች። የምታወራው ነገር ሁሉ ጠፋት ማለት ነው። ከዛ ምን ያደናብርሻል? በቃ ሂጂና ፊትሽን ታጠብና ምግብ ላቀርብልሽ። አልበላውም እንዴ? እሺ ብላ ምግብ አቀረበችላት። ነገር ግን እርግብ በጣም ፈርታ በጣም ደንግጣ ነበር። እንግዲህ እንደዚህ ለባብሳ የት እንዳመሻች እየጠየቀቻት ነበረ። ግን እሷ ያው ለማስተባበል ከዛ በማግስቱ ደግሞ እንግዲህ የሄደችበት ቦታ ወይም ደግሞ ብቻዋን እንደነበረች ያው ቤት ውስጥ ጥሩ ስሜት ላይ ስላልሆነች ምናምን እያስመሰለች ነበረ የኔ ልጅ እያለ father ደግሞ ካንቸው ጋር አባዬ ኪሲ ባዶ ሲሆን እንደሚከፋክ በደንብ አውቀዋለሁ፣ እባክህ ከኔ ምንም ነገር አትደብቅ አባዬ እያለች ሰርታ ገንዘብ ሜላት ሰጣት ነበረ። ደሞዛን ደስ ብሏት ተቀብላት ነበረ እና ከዛ አባዬ ይህንን ያዝ ብላ ከዛ ልጄ ተይ እያላት ነበረ። ግን በመጨረሻ ተቀብሏታል። አባዬ አታስከፋኝ እባክህ ተቀበለኝ እያለችው ሰጠችው ማለት ነው። ድንብላል ደግሞ እንግዲህ እርግብን ልቀሰቅስ መጣች። ምንድን ነው ይሄን ራስ ጥለሽ መተኛት? ቆይ ምን ፈለግሽ? ምን አገባሽ? እያለቻት ነበር። እንዴ ሰዓቱን አይተሽዋል እንዴ? ታለም ተነሽ እንጂ ትላታለች። ምን አገባሽ ውጭልኝ ብላ ሰድባ አስወጣቻት ማለት ነው። እንግዲህ ቁርስ ደርሶ ቁርስ እየበሉ ነበር። ትናንትና የት እንዳመሸሽ ምን እንደተፈጠረ ንገሪኝ እያለቻት ነበር። እሷ ነገሮችን ለማረሳሳት እመዬ አጉርሽኝ ጉርሻሽ ይጥማል ታውቂያለሽ፣ አንቺ ስጎርሽና በእጅ ሲበላ አንድ አይደለም ምናምን እያለች ነበር። ከዛ ብቻዬን አመሸሁት እንዴት ምናምን ብላት ከዛ እንደዚህ ምላሴና ሰላም የጥሩ ስሜት ላይ ስላልሆኑ ብቻዬን ውጭ አምሽቼ ነው ለዛ ነው ምናምን ብላ ነገረቻት። የሌለ ውሸት ዋሸች ማለት ነው። እንግዲህ እንደዛ ነው ምናምን ብላ ከዛ መጨረሻ ላይ እንግዲህ እያለች በዛ እንግዲህ ተምቹ ያው ተቀይሯል። ተምቹ ያንተ መቀየር በጣም ይገርመኛል እያለች አንቸው mood እያዘችበት ነበረ። እሱ ዘፈኑ touch ስልክ ተገዝቶለት ፈታ ዘና እያለ ቪዲዮ እያየ እየጨፈረ ነበር ማለት ነው። ዘና ፈታ እያለ እንግዲህ በመጨረሻ እንግዲህ ማርቆስ ደግሞ ያው ሜላትና እርግብ ፍለጋ ሴት እንደ አጋጣሚ ሜላትን ያገኛታል ማለት ነው። ሜላትን አግኝቶ የተፈጠረውንና ከዛም እርግብን አዋሳ እንደሚያውቃትና እርግብን በባህር ዳር እንደሚያውቃት ነገራት። ከዛ በኋላ ምን የት ነው ትተዋወቃላችሁ? ከዛ ልክ ሀሳ ስመጣ በጣም ተደናብሮ እየሮጠ ወጣ ማለት ነው። የምነግርሽ ነገር አለኝ እያላት እያለ አሳ ስመጣ ደንግጦ ሮጦ ወጣ። ምን ተፈጠረ? ምን ሆናችሁ ነው ምናምን ብላ እሷ ደንግጣ እያየች ነበር። እርግብ ደግሞ ቤቱን መቅርቅርቅር አድርጋ በአንድ እግሩ አቆማለች። እንግዲህ የምትፈትሸው ነገር አለ፣ document ነገር እየፈለገች ነው። ምንቅርቅርቅር አድርጋ document ኦቻቸውን አንድ ላይ አድርጋ ደብቃ ሌላ ቦታ ቁጭ አደረገች ማለት ነው። ከዛ እየፈተሸች ነበር። ምንም ያልቀራትም በቃ። ከዛ ደብላል ይሄን አስተካኪ ምናምን ብላ ጮኸችበት። እንዴ ለምንድን ነው የምነግርሽ? አንቺ ራስሽ አስተካኪ እንጂ እያለቻት ነበር። ነገር ግን ከዛ ያው ግዴታ ስለነበረበት አስተካከለች። ሚላት ግን እትዬ የምነግሮት ነገር አለ ለመናገር ፈልጋ ነበር ድንብላል። በመጨረሻው እንግዲህ የባጩን ነገር ልትናገር ነበረ፣ ግን መናገር አልቻለችም ማለት ነው። እንግዲህ ብዙ ጊዜ ለመናገር ትሞክርና የሆነ ሰው መጥቶ ያስቆማታል ማለት ነው። ለመስፍንም እውነቱን ለመናገር ትሞክራለች። እንግዲህ በመጨረሻ ግን እሺ ጋሼ የምነግሮት ነገር አለትና ለመስፍን ሁሉ ነገር ዝርግፍ አድርጋ ትነግረዋለች ማለት ነው። የተፈጠረውን ነገር ፎቶ ማን እንዳጠፋና ዘርባቸው እንዳጠፋች በሙሉ ነገረቻት ማለት ነው። ከዛ አይ ይህ ውሸት ነው በጭራሽ ጓደኛዬ ነች፣ የልጅነት ጓደኛዬ ነች፣ በጭራሽ እሷ እንደዛ አታርጉም ብላ ተከራከረች። ሚላት እኔ ገብቶኝ ነበር አውቄ ነበር ውስጤን ተረድቼ ነበር እያለ መስፍን በጣም ተናደደ። ከዛ እንግዲህ እርግብ ተደብቃ እያዳመጠቻቸው ነበር ማለት ነው። ከዛ እያየችን እየሰማች ነበር። ምን ተፈጠረ እማዬ ምን ሆነሽ እያለች ከዛ ማርቆስ ደግሞ እንግዲህ እናቷን እንዳገኛትና እርግብን እንደሚያውቃት ነገረችው። ከዛ ማርቆስ መጥቶ ነበር ምን አለሽ እማዬ እያለችው ስትጠይቆ ነበር። እንግዲህ አላውቅም ከኔ ጋር እያወራ እያለ የሆነ ጨዋራ ልጅ መጥቶ ከዛ ተሯሩጦ ወጡ ምናምን አለች። ተመስገን ሁሉ ነገር እየነገራት መስሎኝ ነበረ እያለች ተምቹ እንግዲህ ክንፍ ቡላን እንግዲህ እርግብን አፍቁራታል ማለት ነው። እሷን ላወጣጣ እሷ ምን እንደምታደርግ ላወጣጣ ገብቶ ሳምጦ ቀረ ማለት ነው። እንግዲህ እሷን ለመፈተን ስል ራሱ ሰምጦ ገባ ማለት ነው። እንግዲህ ከሱ ጋር እንግዲህ አሜሪካን በቅርቡ ሄዳለሁ እያለ ፈታ ዘና እያለ ነው ማለት ነው። በጣም ዘና ብሏል። እንግዲህ እርግብ ደግሞ በጣም ፈርታለች። ሰላምዬ ደግሞ እንግዲህ እርግብን አትወዳትም ከምላስ ጋር ሆና ከምላሴ ጋር ሆና እንግዲህ ብዙ ነገሮችን እያጣራችን ነው። ማጣራት እሺ አላጣራም ከሆን በኋላ አቁሟል ብላ ነበር። ነገር ግን የእርግብ ሁኔታ ስለሚያስፈራት እያንዳንዱ ነገር ስልኳን ለመጎርጎር ምናምን ስትሞክር ከዛ ስልኳን እሺ እንደዛ ነገሮችን አቁም ምናምን ብላት እናቷ አቆመች። ከዛ በኋላ ግን እንግዲህ አላርፈችም አሁን ቢሆን ማለት ነው። እንግዲህ በቅርቡ ትጋለጣለች እርግብ፣ በቅርቡ ራሷ በራሷ ነው የምታጋልጠው ሁሉ ነገር ለተምቹ ትነግረዋለች ማለት ነው። እንግዲህ ተምቹ ሁሉ ነገር ያውቃል፣ ግን አሳልፎ እርግብን ይሰጣታል ወይ አይሰጣትም የሚለውን አብረን እናያለን ማለት ነው። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። በዚህ አጋጣሚ ለምታበረታቱን like ለምታደርጉኝ ከልብ አመሰግናለሁ። ክብር በሉኝ ውድ ሀገሬ ልጆች፣ ሰላማችሁ ብዝት በሉልኝ ባያላችሁበት።